وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في السيرة النبوية على صاحبها أفضل الصلاة وأتم التسليم. ሱልሐል ሁደይቢያን አይተናል። ከሱልሐል ሁደይቢያ ላይ ትንሽ ሁዱእ እና ጡማኒና ሲያገኙ ረሱሉ ዓለይሂ ሰላቱ ወሰላም ያንን ተጠቅመው በዓለም ላሉ ንጉሶች ለአብዛኛዎቻቸው እንደጻፉ አሳልፈናል። ያሸባ ሲጻፍላቸው አቤት ብለው የሰለሙም አሉ። ባይሰልሙ እንኳን እስልምናን አውቀዋል። ረሱሉን ዓለይሂ ሰላቱ ወሰላም በስማቸው አውቀዋቸዋል። በሌላ አባባል አቃመ ዐለይሂሙል ሑጀ፣ ረሱሉ ዓለይሂ ሰላቱ ወሰላም በመጻፋቸው ምክንያት እስልምና ትክክለኛው ሃይማኖት እሱ ብቻ እንደሆነ ጆሮአቸው እንዲሰማ አድርገዋቸዋል። ከዛ በኋላ እምቢ አለ፣ ወፈልወባሉ ዐለይህ። በዛ አሻገርም ነሻጥ አስከሪ አልተውም። ረሱሉ ዓለይሂ ሰላቱ ወሰላም ሁለቱንም በአንድ ስለሚያካሂዱ ከሱልሐል ሁደይቢያ ያሉ ወታደራዊ እንቅስቃሴዎችን ደግሞ ዛሬ እንጀምርና ኢንሻአላህ እናያለን። النشاط العسكري بعد صلح الحديبية፣ ከሁደይቢያ ስምምነት በኋላ የተካሄዱ ወታደራዊ እንቅስቃሴዎች ይላል። غزوة الغابة أو غزوة ذي قرد በሁለት ትጠራለች። غزوة الغابة በመባል ሌላ አጠራር ደግሞ غزوة ذي قرد ትባላለች። የውሃ ስም ነው ቀረድ ማለት ብለዋል። እሷ ከሁደይቢያ በኋላ ናት። على الراجح ወደፊት እንደሚመጣው ከሁደይቢያ በኋላ ነው የተከሰተችው። አንዳንዶቹ አህሉ ሲየር ከሁደይቢያ በፊት የሚዘክሯት አሉ። ትክክል አይደለም ማለት ነው ያኛው። ምክንያቱም بطل هذه السرية أو الغزوة ሰለመት ብኑ አልአክዋዕ ናቸው። ወደፊት እንደሚመጣው أول مشهده الحديبية ሰለመት ብኑ አልአክዋዕ ረሱሉ ጋር عليه الصلاة والسلام የመጀመሪያ የተሳተፍኩት ሁደይቢያ በይዓተ ሸጀራ ላይ ነው ይላሉ። ስለዚህ የዚህ ገዝዋ ላይ ተሳትፌያለሁ እያሉ ስለሆነ እሳቸው ዋናውን እንደውም ዘመቻውን የመሩት እሳቸው ስለሆኑ ከሁደይቢያ በፊት የሚለው አባባል አያስሄድም ነው። ሰለመት ብኑ አልአክዋዕ አሳልፈናል። ሸበብ ሁደይቢያ ላይ ሶስት ጊዜ ሙባያ አድርገዋል ያልናቸው ሰውዬው في أول القوم وأوسطهم وآخرهم وأيضا وأيضا እያሉ ረሱሉ عليه الصلاة والسلام ሶስት ጊዜ ሙባያ አድርገዋል ብለናል። በሩጫ መልኩ ፈረስ ይቀድሙ ነበር ይባላል። ሌላም አሉ ፈረስ የሚቀድሙ من الصحابة። هذه الغزوة እቺ ዘመቻ ይላል حركة مطاردة ضد فصيلة من بني فزارة قامت بعمل القرصنة في لقاح رسول الله صلى الله عليه وسلم። ገዝዋው ሙጣረዳ ማለት ማባረር፣ ተከታትሎ ማባረር ነው ተብሎ የሚሰየመው። የሆኑ በኒ ፈዛራ ማለት من غطفان قبيلة من غطفان፣ ገጠፋን ማለት ትልቁ ኡሙ ቀቢላ ገጠፋን ይባላል። በኒ ፈዛራ بطن من غطفان የዑየይነት ብኑ ሒስን ቀቢላዎች ፈዛሪ ይባላል። እሱ ገጠፋንም ይሉታል። መጥተው ወደ ረሱሉን عليه الصلاة والسلام ግመሎች ሳይታዩ እረኛውን ገለው ነድተው ነበረ። እነዛን ለመከታተል የተካሄደች ዘመቻ ናት ይላል። وهي أول غزوة غزاها رسول الله صلى الله عليه وسلم بعد الحديبية وقبل خيبر። ከኸይበር በስተፊት ከሑደይቢያ በኋላ። لهم سلمة بن الأكوع في صحيح الإمام مسلم أطول حديث أو من الحديث الطوال በአንድ ነው የሚያወሩ። ሰለመት ብኑ አልአክዋዕ የሑደይቢያን ቂሳና የዚችን ያሁን የምንላትን ቂሳ የሑደይቢያ የኸይበርን ቂሳ በአንድ ሐዲስ ላይ ያመጡታል። ረጅም ሐዲስ። ስለዚህ ከሁደይቢያ ተመልሰው ኸይበር ከመሄዳቸው በፊት የተካሄደች ዘመቻ ናት ይላል። ذكر البخاري في ترجمة باب أنها كانت قبل خيبر بثلاث። ይሄ ኑስኻ ሊኖር ይችላል። ቡኻሪ ያለው ኑስኻ ሌላ ነው። አልሙሂም ከኸይበር በስተፊት በሶስት ነበረች፣ በሶስት ቀን ቀድማ ነበረች የሚል ተርጀማ አምጥቷል ቡኻሪ ይላሉ። የታወቀው ግን ኸይበር يا شباب المشهور عند أهل السير والمغازي ሰባተኛው ዓመት ላይ ሲጀምር ሙሐረም ላይ ነው የተካሄደችው ኸይበር። አሁን ከ3 ቀን በኋላ ነው ከሁደይቢያ ከተመለሱ ካል في سنة 60 ነው የምትሆነው። እሱ አለ ቀውል في سنة 60 ናት የሚል ቀውል አለ። አሽሃሩ ግን ኸይበር في السنة السابعة من الهجرة። وروى ذلك مسلم مسندا من حديث سلمة بن الأكوع። ሙስሊምም ሙስነድ አድርጎ ከሐዲስ ሰለማ ብን አልአክዋዕ ከሁደይቢያ ከተመለስን በኋላ 3 ቀን እንጂ አልዘገየንም ይላሉ ሰለመት ብን አልአክዋዕ። وذكر الجمهور من أهل المغازي أنها كانت قبل الحديبية። ጅምሁሮች ደግሞ ይችን ገዝወት ዚ ቀረድ ከሁደይቢያ በስተፊት ናት የሚሉ አብዛኛ አህሉ ሲየር ዘክረዋል ነው የሚለው። وما في الصحيح أصح مما ذكره أهل المغازي። ጅምሁሮችም ቢሆኑ አህሉ ሲየር ወልመጋዚ ከዘከሩት في الصحيح ያለውን ነው የምናስቀድመው። ዚ ቀረድ ከሁደይቢያ በኋላ ናት የሚል ሙስነድ የሆነ ከሰለማ እብኑል አክዋዕ ሙስሊም ስላወሩ ያኛውም ተርጀማቸው ላይ ሐዲሱ ላይ እንኳን እስናድ ባያረጉ፣ ስለዚህ ከሁደይቢያ በኋላ እንደሆነች ሶሒህ ላይ ስለተገኘ ከሁደይቢያ በፊት ናት የሚሉት ሰዎች አባባል ትክክል አይሆንም ማለት ነው። ሌላ ደግሞ ሙረጅሃት ዘክሬያለሁ መግቢያ ላይ يا شباب። ገዝወት ዚ ቀረድ ሰለመት ብኑል አክዋዕ ናቸው የሚያወሩት አሉ፣ ተሳትፈዋል። የእሳቸው ደግሞ أول غزواته أول مشاهده ማን ነው ብለናል? ሁደይቢያ። ሁደይቢያ ላይ ከሆነ أول مشاهده ዙ ቂረድ አልተሳተፉም ማለት ነው የሚያስይዝ። እሳቸው ደግሞ አለሁ እያሉ ነው። وخلاصة الروايات ብዙ ሪዋያዎች አሉ። እንግዲህ ውጤቱ ነው የሚለው። وخلاصة الروايات عن سلمة بن الأكوع بطل هذه الغزوة የዚች የዘመቻይቱ ዋናው ጀግና أنه قال بعث رسول الله صلى الله عليه وسلم بظهره ይላሉ። ظهر ማለት ግመሎች ጀርባቸው ስለሚጋለብ ظهر ተብለው ይጠራሉ። مع غلامه ረባህ ከሁደይቢያ ሲመለሱ ግመሎቻቸውን የረባህ የሚባለውን ባሪያቸውን አስያዙና ወደ አሁን ወደ ተባለው ቦታ ዚቀረድ ወደሚባለው ግጦሽ ስላለ ወደዛ እንዲበሉ ላኩ ይላል። وأنا معه بفرس أبي طلحة እኔ بفرس ጠልሐተ ነው፣ አቢ ገለጥ ነው የሚሆነው። እዚህ ላይ يا شباب ኑስኻ እናንተ ምን ይላል? بفرس ምን ይላል يا شباب? አቢ ጠልሐ ነው የሚለው ሁሉም ኪታብ طيب ይታያል። እንግዲህ እሳቸው የሚሉት ማን ነው ስሙ ሁደይቢያ ላይ የጠልሐ ኻዲም ነበርኩ ነው የሚሉት። የአቡ ጠልሐ ሳይሆን ጠልሐ ብን ዑበይድላህ የእሳቸው ኻዲም ነኝ። ፈረሱን አስርለታለሁ፣ አበላለታለሁ፣ አጠጣለታለሁ፣ የሚፈልገውን ነገር አቀርብለታለሁ ነው የሚሉት። አቡ ጠልሐ የሚለውን نراجع أب كلمة أب ليست صحيحة. فلما أصبحنا إذا عبد الرحمن الفزاري قد أغار على الظهر። እንግዲህ ረሱሉ عليه الصلاة والسلام ረባሐንና እኔንም ፈረስ ይዤ የጠልሐን ፈረስ ወደዛ ወደ ግጦሽ ቦታ ልከውን ነበረ። ጧት አድረን ማለት ነው። አብዱራህማን እብኑ ዑየይና እብን ሒስን አሁን በሚለው ሪዋያ ሐቢብ እብኑ ዑየይና እብኑ ሒስን የሚልም ሪዋያ አለ። ሰውየው አንድ ነው። ሁለት ስም ሊኖሩት ይችላሉ። ሐቢብም ሊባል ይችላል፣ አብዱራህማን ሊባል ይችላል። የዑየይነት እብኑ ሒስን ልጅ ነው የሰው። እሱ መጥቶ የረሱሉን عليه الصلاة والسلام ግመሎች ወረረና فاستاقه أجمع وقتل راعيه እረኛውን ገሎ ግመሎችን እንዳለ ነዳ የሚባል ወሬ ተነገረኝ ነው የሚሉት። فقلت يا رباح خذ هذا الفرس فأبلغه أبا طلحة። አሁንም እየደገመው ነው። ይህን ፈረስ ያዝና የእሱ ነው ለአቡ ጠልሐ ስጠው አልኩት አሉ። وأخبر رسول الله صلى الله عليه وسلم ለረሱሉም عليه الصلاة والسلام የተከሰተውን ወሬ ንገራቸው አልኩት አሉ። ثم قمت على أكمة ተራራ ላይ ቆምኩኝ ነው የሚሉት። ስልዕ ጀበሉ ስልዕ ላይ ወጣሁ ይላል በሌላ ሪዋያ። واستقبلت المدينة ተራራ ላይ ወጣሁና ሲልዕ የሚባል ወደ መዲና ዞርኩኝ ይላሉ። فناديت ثلاثا يا صباحة ሶስት ጊዜ يا صباحة ብዬ አስተጋባሁ። يا صباحة እንግዲህ ለነፊር የሚጠቀሙት ቃል ነው ብለናል።
ረሱሉ عليه الصلاة والسلام في جبل صفا ተጠቅመውታል ብለናል قبل الهجرة። አሁንም እሱ ችግር ጭንቀት እንደተከሰተ መግለጫ ቃል ስለሆነ يا صباحه ብዬ ሶስት ጊዜ አስተጋባሁ ይላል። እና فأسمعت ما بين لابتيها ይላሉ። ሰባህ ስል ሁለት ሐራ አሏት መዲና፣ ከሐራዋ እስከ ሐራዋ ያለውን ሰው በሙሉ አሰማሁኝ። ሰው ሰማ ነው ጩኸቱ። እንግዲህ የሚገልጸው ምን አይነት ድምጽ እንዳላቸው ሰለመት ብኑል አክዋ አንድ ሀገር አንድ መንደር የሚያሰማ ድምጽ በጣም ኃይለኛ ድምጽ አላቸው ማለት ነው እንላለን ይላሉ الحافظ ኢብኑ ሐጀር። ወይም هذا من خوارق العادة ረሱሉ عليه الصلاة والسلام ግመሎች ስለተነዱ አላህ Subhanahu Wa Ta'ala ከዓዳ ውጭ የሰለመት ብኑል አክዋዕን ድምጽ እንዲሰማ አርጎት ነው እንላለንም ይላሉ። ثم خرجت في آثار القوم أرميهم بالنبل وأرتجز أقول خذها የሚለው ከሐዲሱ ጭምር ነው። ወደዛ በነቀውሰይን ጽፎታል። أنا ابن الأكوع واليوم يوم الرضع። እዛ ሰዎችን ተከተልኳቸው ካወጅኩ በኋላ ነብል ቀስት እያለሁኝ በቀስት እየወረወርኩ ተከተልኳቸው። ምን እላለሁኝ? أنا ابن الأكوع واليوم يوم الرضع፣ እኔ እብኑል አክዋዕ ነኝ። ሰውየው እንግዲህ ጀግና ከሆነ ጀግንነቱን ጥላት እንዲፈራው ቢናገር ይቻላል ነው የሚሉት። ከዚህ ቂሳ ተነስቶ አንተ ታዋቂ ጀግና ከሆንክ لإرعاب عدوك እኔ ከሌ ነኝ ብትል ችግር የለውም፣ ለይዩልኝና ለይስሙልኝ አይሆንብህም። ምክንያቱም የተፈለገው ጠላትን ማስፈራራትና ማንበርከክ ስለሆነ። اليوم يوم الرضع ተካለፉ በሪዋያው ወይም ተፍሲሩ ላይ ብዙ ተፍሲሮች አሉት። እኔ የአክዋዕ ልጅ ነኝ ማለታቸው ነው። ወደ አያታቸው እየተነሰቡ ሰለማ ብኑ አምር ብን አልአክዋዕ ነው የሚባሉት ብለዋል። واليوم يوم الرضع ማለት ሩضع ማለት የራዲዕ ጀምዕ ነው። የጠቡ ሰዎች ቀን ነው ዛሬ ማለት ምን ማለት ፈልገው ነው? ተፍሲሩ እንግዲህ ብዙ ነው። በልጅነቱ ወተት ደህና አድርጎ የጠባ እሱ የሚያቸንፍበት ያልጠባ የሚቸነፍበት ነው ብለው የፈሰሯል። የውም ሩضع ማለት ወይም ሩضع ማለት ይሄ ሐቂቃው ለበን አይደለም፣ ጦርነትን ነው የፈለጉት። በጦርነት ላይ የሰለጠነ ጦርነት የጠባ የሚያቸንፍበት፣ ጦርነት የማያውቅ ሰው የሚቸነፍበት ቀን ነው ብለው የፈሰሩም አሉ። ሌላ ወደ ብዙ አቅዋሎች ዘክረዋል። አልሙሂም ይሄንን አሉ እሳቸው። ፈወላሂ ይላሉ ማዚልቱ አርሚህም ወአዕቂሩ ቢህም፣ በቀስት ከመወርወር አልተወገድኩም፣ ያን የጋለቡትን ፈረሶቻቸውንና ግመሎቻቸውን ማቆስል ከመሆን አልተወገድኩም አሉ። ፈኢዛ ረጀዐ ኢለየ ፋሪሱን፣ ፈረሰኛ ወደ እኔ ሲመለስ አሉ ጀለስቱ ፊ አስል ሸጀራ፣ ዛፍ አይና ዛፍ ስር እቀመጣለሁ ለሱ አሉ። ثم رميته فتعفرت بي፣ እወረውረዋለሁ፣ ያ የወረወርኩት ሰህም ወይ ረምያይቱ እዛው ትጥለዋለች አሉ። حتى إذا دخلوا في تضايق الجبل علوته፣ ጎራና ጎራ መካከል ጠባብ ቦታ ሲደርሱ እኔ ተራራው ላይ ወጣሁ ይላሉ። فجعلت أرديهم بالحجارة፣ ከላይ ተራራ ወጥቼ በድንጋይ ወረውራቸው ጀመር አሉ። فما زلت كذلك፣ በዚህ ሁኔታ ላይ አልተወገድኩም፣ أتبعهم እየተከተልኩ ከመሆን حتى ما خلق الله تعالى من بعير من ظهر رسول الله صلى الله عليه وسلم إلا خلفته وراء ظهري፣ ከረሱሉ عليه الصلاة والسلام የተነዱ ግመሎችን በሙሉ የኋሊት የተውኩት ቢሆን እንጂ እያስጣልኩ ከነሱ እያስጣልኩ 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 በሙሉ የተነዱትን ግመሎች ከኋላዬ ታውኳቸው፣ አስጣልኳቸው፣ አዳንኳቸው ማለታቸው። ወኸሉ በይኒ ወበይነ፣ በእኔና በግመሎች መካከል ትተው ትሄዱ ማለት ነው። ثم اتبعتهم أرميهم፣ ግመሎችንም አስቀርቼ ሲያበቃ አልታውኳቸውም፣ አሁንም ተከተልኳቸው ይላሉ። حتى ألقوا أكثر من 30 بردة፣ ቡርዳ የልብስ አይነት ነው። 30 ልብስ እስከሚጥሉ ድረስ ከራሳቸው ከነሱ ማለት ነው። ግመሎች መንዳት ቀርቶ ወ30 رمحا፣ 30 ቀስቶች يستخفون፣ ይህን የሚያደርጉት ጓዝ ለማቅለል፣ يستخفون ማለት ጓዝ እንዲቀላቸው። ፈሪ ሰው እንግዲህ ያሸባብ ራሱን ይዞ ነው የሚያመሉት። ولا يطرحون شيئا፣ የሆነ ነገር አይጥሉም አለ إلا جعلت عليه آراما من الحجارة፣ አንድ ነገር ሲጥሉ ልብስም ሲጥሉ ቀስትም ድንጋይ ሰብሰብ አድርጌ ያስቀምጥበታለሁ አሉ። ለምን? يعرفها رسول الله صلى الله عليه وسلم وأصحابه፣ እነሱ ከኋላ ስለሚመጡ እንደሚመጡ ስለማውቅ በምልክት እንዲያውቁት ድንጋይ ሰብሰብ አድርጌ ጨምሬበት አልፋለሁ አሉ። حتى أتوا ሁለተኛ ደግሞ متضايقا أو متضايقا من ثنية አሁንም ጠባብ ቦታ ثنية ማለት بين الجبلين ያለ ጎራ ነው እንትን መንገድ ነው ብለናል። እዛ እስከሚደርሱ ድረስ فجلسوا يتغدون እዛ ቦታ ሲደርሱ ምሳ ለመብላት ተቀመጡ ይላሉ። وجلست على رأس قرن ጎራ ነው። አሁንም እንግዲህ ጎራ ሆኖ ሲያበቃ ከትልቅ ተራራ ነጠል ብላ ትንሽ ጎራ ቀርን ትባላለች ይላሉ። እኔም እዛ ላይ ወጣሁና ተቀመጥኩ አሉ። فصعد إلي منهم أربعة في الجبل ከነሱ አራቶች ሌላ አዲስ ሰው መጥቶላቸው ነው ይላሉ። በኋላ ወሬውን ሲያጣሩ መጥቶ ምን ሆናችሁ ነው ሲላቸው ይህ ሰውዬ ከጧት ጀምሮ እያባረረን ነው ብለው ነገሩት ይላሉ። في صحيح مسلم ነው ሐዲሱ ያሸበ። ለአንድ ሰው ታዲያ ምን ሆናችሁ ነው እናንተ ይሄን ያህል ሆናችሁ? ብዙ ነበሩ እነሱ። ዑያይና ብኑ ሒስን ራሱ رئيسهم አለ አብሮ፣ አብዱራህማን ብኑሁ من القواد አለ፣ መስዓድ አልፈዛሪ አለ። ብዙ ሶስት አለቃዎች መሪዎቹ ብቻ ሶስት ናቸው ይባላል። አመራሩ ራሱ እና አንድ ሰው እንደዚህ እንድትሸሻላችሁ አራት ሰው ምረጡልኝ ወይ ሶስት ሰው ምረጡልኝ፣ እኔ አራተኛችሁ እሆናለሁ። ይህን ሰውዬ መላውን እንስራለት ሊል ነው ሰውዬው። አዲስ የመጣ አላየም በፊት ያላየ ሰው ያሸባል ችግር አያውቁም። طيب ይህን ሲላቸው አራት ሊመረጡ ነው። طيب فصعد إلي منهم أربعة في الجبل አራት በዚህ ሰውዬ አባባል ተመረጡና ወደ እኔ ወዳለሁበት ወደ ተራራው አራት ወጡ ይላል። قلت ይህን የሚለው በሌላ ሪዋያ حتى إذا أمكنني إسماع كلامي ቃሌን ይሰማሉ ብዬ እስከምገምት ድረስ ታውኳቸው ይላል። እንዲመጡ በሩቅ አይሰማም ሰው መቼም። ስለዚህ ይሰሙኛል ብዬ ስጠራጠር ይሄንን አልኳቸው ይላል። هل تعرفونني እኔን ታውቁኛላችሁ ያልኳቸው አሉ። أنا سلمة بن الأكوع لا أطلب رجلا منكم إلا أدركته ولا يطلبني فيدركني። እኔ ሰለመት ብኑ አልአክወዕ እባላለሁ። ሰው አባርሬ አያመልጠኝም፣ ሰው አባሮ አይይዘኝም አልኳቸው ይላል። እዛው ላይ አሁንም في صحيح الإمام مسلم فقال واحد منهم وأنا أظن ذلك ሲወራ ሰምቻለሁ ነው የሚሉ። እንዲህ አይነት ሰው ትመስለኛለህ አለና የሰውዬ ሰው ሳይሆን የሰይጣን ባህሪ ያለው ሰው ነው፣ ትመለሱ ይሻላችኋል ብሎ ሊመለሱ ነው። ፈረጃው እነዛም አራቶቹ ተመለሱ ይላል። ፈማ በሪሕቱ መካኒ እዛ ቦታዬ ከመሆን አልተወገድኩም፣ ቦታዬን አልለቀቅኩም። ሐታ ረአይቱ ፈዋሪሰ ረሱልላሂ ሰለላሁ ዐለይሂ ወሰለም የተኸለሉነ ሸጀር እዛ እንደዚህ እያለሁ እኔ የረሱሉ ዐለይሂ ሰላቱ ወሰላም ፈረሰኞች በዛፍ ውስጥ የተሽለከለኩ ሲመጡ አየሁኝ። ፈኢዛ አወሉሁም አኽረሙ ይሄ እዚቹ ገዝዋ ላይ ተገሏል። አኽረም من بني أسد አኽረም ለቀቡ ነው ይባላል። ሰውየው ሙሕሪዝ ይባላል ስሙ የሚሉ ሰዎች አሉ። ሙክሪዝ የሚሉም ይኖራሉ። وعلى أثره አቡ ቀታዳ ከሱ ቀጥሎ አቡ ቀታዳ አልአንሷሪ አለ። وعلى أثره المقداد بن الأسود على أثره አልሚቅዳድ ብኑ ዐምርም ይባላሉ ብለናል። ይሄ ሰውዬ አልሚቅዳድ ብኑ አልአስወድም ይባላሉ። صاحب اللواء غزوة ذي قرد ላይ ሰንደቅ ዓላማ ባለቤት እሳቸው ነበሩ። እነዚህ ሶስቱ ቅደም ተከተል መጡ ይላል። فالتقى عبد الرحمن وأخرم عبد الرحمن الفزاري هذا قائد المشركين እሱና አኽረም ተገናኙ ይላል። እንግዲህ እዛው في صحيح مسلم ሐዲሱ በረዥሙ ስለተወራ አኽረምን ያገኘሁት ጊዜ አትቻኮላልኩት ይላሉ ሰለመት ብኑ አልአክወዕ። እኒህ ሰዎች ከቢሶች ናቸው፣ ይገሉሃል። فوارس رسول الله صلى الله عليه وسلم ጀይሹ በሙሉ እስከሚመጣ ድረስ ታገስ አልኩት ይላሉ። ማለሱ በአላህና በመጨረሻ ቀን የምታምን ከሆንክ لا تحل بيني وبين الشهادة አትጋርደኝ ተወኝ አለኝ አሉ። በአላህ የምታምን በየውመል ቂያማ የምታምን ከሆንክ እነዚህን ፈዛር በኒ ፈዛራ ልገናኝና እነሱ ጋር ሸሃዳ ላግኝ لا تحل بيني وبين الشهادة ሲለኝ فأرسلته وتركته ይላሉ፣ ተውኩት አሉ። ከዛ እሱ ምን ሊያደርግ ነው? ቀጠለ። አብዱራህማን የፈዛራዎች መሪ እሱና አኽረም ተገናኙ ይላል። فعقر بعبد الرحمن فرسه የአብዱራህማን አልፈዛሪን ፈረስ አቆሰለው መታበት ይላሉ ይሄኛው አኽረም። وطعنه عبد الرحمن فقتله። አብዱራህማን ማንን ገደለ? ይሄንን አኽረምን رضي الله عنه ገደለው አሉ ወቅቱ። وتحول على فرسه የእሱን ፈረስ አኽረም ስላቆሰለበት ያው መጋለብ ስለማይችል ያ አኽረምን ፈረስ ጋለበ፣ ጥላት ማለት ነው የሰሐቢዩን ፈረስ። ولحق أبو قتادة بعبد الرحمن فطعنه فقتله። አብዱ ከአኽረም ቀጥለው አቡ ቀታዳ አሉ። እሳቸው ደግሞ ቶሎ ብለው ይህንን ጉዳይ ሲያዩ ደረሱበትና አብዱራህማንን ገደሉት እሱን ይላል። وولى القوم مدبرين ሰዎች ሸሹ። فتبعتهم أعدو على رجلي አሁንም አልታውቋቸውም፣ በሁለት እግሬ እየሮጥኩኝ እየዘለልኩ ተከተልኳቸው ይላል። حتى يعدلوا قرب غروب الشمس إلى شعب فيه ماء يقال له ذو قرد ليشربوا منه። يعدلوا ማለት حتى يميلوا حتى ማሉ ነበረ حكاية እያደረገ ነው በሙዳሪ የሚያመጣው። ፀሐይ ልትጠልም ወይም ልትገባ አካባቢ شعب ማለት طريق بين الجبلين ነው ብለናል። እዛ ደረሱ። ውሃ አለው ያ ቦታው ዙ ቀረድ ተብሎ ይጠራል። ለመጠጣት ፀሐይ ልትገባ አካባቢ እዛ ቦታ ደረሱ። ጧት የጀመሩ ናቸው እንግዲህ ያሸባ አሶባሐ ብለው የሄዱ ናቸው እስካሁን። ወሁም ዒጣሽ ተጠምተዋል። ፈአጅለይቱሁም አንሁ ፈማ ዛቁ ቀጥረተን ሚንሁ እዛ ውሃ ሊጠጡ ሲሉ አባረርኳቸው። አጅለይቱሁም ማለት ጠረቱ እንዲጠጡ ጊዜ አልሰጠኋቸውም። ምንም ቅንጣት ያህል ውሃ ሳይቀምሱ ሄዱ ይላል። ወለሒቀኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወልኸይሉ ዒሻአ እንዳለ ጀይሹ ማታ አካባቢ ደረሱብኝ ይላል። ፈቁልቱ ያ ረሱለላሂ ኢነል ቀውመ ዒጣሹን ሰዎች ውሃ ተጠምተዋል አልኳቸው አሉ። ባጭሩ እያወራው ነው፣ ሐዲሱ በጣም ጠዊል ነው ብለን። ፈለው በዓስተኒ ፊ ሚአቲ ረጁልን እስተንቀዝቱ ማ ዒንደሁም ሚነ ሰርሕ ወአኸዝቱ ቢአዕናቅ ልቀውም። እንግዲህ 100 ሰው መርጠህ ብትልከኝ እነሱ ጋር ያለ ግመል ይኖራል። ያንን ግመል አስቀራለሁኝ። እንደገና ሰዎችንም ወሬ የሚያደርስ እንኳን እንዳመልጥ አላረጋቸውም። አንገት አንገታቸውን እላቸዋለሁኝ። ቢአዕናቂል ቀውም ማለት ወይም እማርካቸዋለሁ ማለት ነው፣ ወይ እገላቸዋለሁ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም እዛው ፊ ሶሒህ ሙስሊም አሁንም ብፈቅድልህ ለመሄድ ዝግጁ ነህ ወይ አሉኝ ይላል። አዎ ወለዚ አክረመከ እሄዳለሁኝ፣ 100 ሰው መርጦ ብቻ ይስጡኝ አልኳቸው ይላል። ፈተበሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉ ሳቅ አሉና ምን አሉኝ ይላል። ፈቃለ የብነ አልአክወዒ መለክተ ፈአስጅሕ። ረሱሉ ዐለይሂ ሰላቱ ወሰላም እንግዲህ ሀታ ለጠላት እንኳን ቢሆን አዛኝ ናቸው። አቸንፈሃል፣ እዘንላቸው፣ አሁን ተዋቸው ነው የሚሉት። መለክተ ማለት አቸንፈሃል፣ እንተሰርተ ዐለይሂም ቢነስሪላሂ ኢያከ ፈአስጅሕ ማለት ሰሂል ሀዊን እርፉቅ ቢህም ተዋቸው፣ ትንሽ እንኳን መፈናፈኛ ያገኙ ነው የሚሉት። ثم قال ረሱሉ ዐለይሂ ሰላቱ ወሰላም ምን አሉ? ኢነሁም ለዩቅረውነ አልአነ ፊ ገጠፋን። በአሁኑ ሰዓት ገጠፋን እንግዲህ ትልቁ ቀቢላ ነው ብለናል። እነሱ ምን በኒ ፈዛራ ናቸው ብለናል። ገጠፋንና ፈዛራ ዓምና ኻስ ይባላል። ገጠፋን ማለት ትልቁ ቀቢላ ገጠፋን፣ ፈዛራ ማለት ደግሞ በጥኑ ምንሁ ዘመዶቻቸው ዘንድ ደርሰው እየተስተናገዱ ነው። አሁን ታርዶላቸው ምናምን ተብሎላቸው ከጥላት ሀገር መጡ ተብለው እየተስተናገዱ ነው ብለው ረሱሉ ዐለይሂ ሰላቱ ወሰላም ተናገሩ። ሀዛ አኽባሩን ቢልገይቢ ሙዕጂዛ ማለት ነው። አንድ ሰውዬ ከነሱ የመጣ ነበር ይባላል። ይሄን ሲሉ ረሱሉ ዐለይሂ ሰላቱ ወሰላም እዛ አካባቢ ደርሰው ግመል ታርዶላቸው እዛው ፊ ሶሒህ ኢማም ሙስሊም ያለ ቅሷ ናቸው። ገፈው ሲጨርሱ አቧራ አዩ ይላል። ግመሏን ገፈው ሲጨርሱ ጉባር አዩ። ጉባሩን ሲያዩ ፈቃሉ አድረከኩም القوم አው ለሒቀኩም القوم فذهبوا ولم يأكلوا الناقة الجزور መንገድ ማለት ነው። ሌላ ቀቢላዎች አርደውላቸው ግመል ታርዶ ተገፎ ስጋ ጥለው ሸሽተዋል ደረሱብን ብለው። እንግዲህ ያ ሸባብ የሚፈራ ሰው ሐድ የለውም ነው የሚሉት ዑለሞች። የሚቆምበት ቦታ የለውም ማለት መሬት እንደይችን ነው የምታህልበት፣ ትጠባዋለች። አላኩሊን ከዛ በኋላ እዛ እንግዲህ መሀል ሀገራቸው ሲደርሱ ይሄ መጀመሪያው አካባቢ ሊሆን ይችላል ይሄን ያደረጉት። መሀል ሀገር ሲደርሱ ታርዶላቸው እየተስተናገዱ ነው ብለው ረሱሉ عليه الصلاة والسلام አወሩ፣ ተናገሩ። وقال رسول الله صلى الله عليه وسلم ከዛ በኋላ የዛን ገዝወት ዚ ቂረድ ላይ ምን አሉ? خير فرساننا اليوم أبو قتادة፣ ከፈረሰኞቻችን ዋናው አቡ ቀታዳ ነው አሉ። وخير رجالتنا ሰለመቱ፣ የእግረኞች ደግሞ መሪ አለቃ ሰለመት ብኑል አክዋዕ ነው አሉ። ስለዚህ ሰውየው ቢመሰገን ጉሩር የማይገባበት ዑጅብ የማይገባበት ከሆነ እፊቱ ላይ ማመስገን ባለበት ይቻላል ማለትንም ከዚህ ቂሷ እንረዳለን ይላሉ። እፊታቸው ነው እንደሚሉት ረሱሉ عليه الصلاة والسلام። ግን ባይሆን ሰውየው ዑጅብ የማይገባው መሆን መታወቅ አለበት። ከዛ በኋላ ምን ይላሉ? أعطاني سهمين፣ የዛን ሰዓት ሁለት ሰህም ሰጥተውኛል፣ ሁለት ዕጣ ሰጡኝ ነው የሚለው። سهم الراجل وسهم الفارس፣ የእግረኛም የፈረሰኛም ዕጣ ነው የሰጡኝ። ሰውየው راجل ናቸው፣ ግን የሰሩት ስራ ፈረሰኛም አይሰራው። ስለዚህ ከገናኢሙ ሲሰጥ ተዛ ተተማረኩ ገንዘቦች የፈረሰኛና የእግረኛ ዕጣ ነው የሰጡኝ አሉ። وأردفني وراءه على العضباء راجعين إلى المدينة፣ ስንመለስ ደግሞ አጥባ የምትባል ናቃ አለቻቸው፣ እሷ ላይ አፈናጠውኛል። ከኋላ እኔ ጋልቤ ከፊት እሳቸው ጋልበው ነው የተመለሱት። ሁለት ዕጣ ከመስጠታቸው ማፈናጠጣቸው ነው ያስደሰተኝ ይላሉ። ረሱሉ عليه الصلاة والسلام ወደ ረሱሉ መቅረብ ይወዳሉ ሶሐቦች። ያ ሁለት የፈረሰኛና የእግረኛ ዕጣ ከመሰጠቴ ያስደሰተኝ ረሱሉ عليه الصلاة والسلام እኔን ግመላቸው ላይ ማስጋለባቸው ነው ይላሉ። ባጭሩ خلاصة ብሎ ነው ያቀረበው። በጣም ረጅም ሐዲስ ነው ብያለሁኝ። باب غزوة ذي قرد وغيرها በሚል ሙስሊም ተርጀማ አድርገው ያመጡታል። ሙስሊም ያለው ሰው ባቡን ተናግሬያለሁ፣ መቅራት ወይም ማንበብ ይችላል። ረጅም ሐዲስ ነው። ሁደይቢያንም ዚቀረድንም ኸይበርንም በአንድ ነው የሚያወሩት። ሰለመት ብኑ الأكوع في صحيح الإمام مسلم። استعمل رسول الله صلى الله عليه وسلم على المدينة في هذه الغزوة ابن أم مكتوم አሚር ያረጉት ወደ ዚ ቀረድ ሲወጡ ረሱሉ عليه الصلاة والسلام አብዱላህ ብን ኡሚ መክቱም ነው ይላሉ። وعقد اللواء للمقداد بن عمرو ቅድም ላልነው ሰውዬ ሊዋ ሰንደቅ ዓላማ የተሰጠና የተቋጠረለት ለአልሚቅዳድ ብኑ አምር፣ አልሚቅዳድ ብኑ አልአስወድና አልሚቅዳድ ብኑ አምር አንድ ናቸው ብለናል ያሸባብ። ስለዚህ ሁለት ሰዎች እንዳይመስሉ። ከሁደይቢያ በኋላ መጀመሪያ ከኸይበር በፊት የተካሄደች ዘመቻ ይህች ናት ይላል። ከዛ በኋላ غزوة خيبر ووادي القرى في المحرم سنة 7። ኸይበር እንግዲህ የታወቀ ነው። ሰባተኛው ዓመት ላይ ነው معظم أهل السير የሚሉት። ከዛ እንግዲህ እነ ፈደክ እና እነ ዋዲል ቁራ የሚባሉት امتدادات لغزوة خيبر ናቸው። ኸይበር ላይ የሁዶች ሲቸነፉ ወደ ዋዲል ቁራ ሄደው ወደ ፈደክም ሄደው ስምምነት ፈጽመው መጥተዋል። እናያለን ኢንሻአላህ ቅደም ተከተሉን አይተን። كانت خيبر مدينة كبيرة ذات حصون ومزارع على بعد 80 ميلا من المدينة في جهة الشمال። መዲና ወይም ኸይበር የምትባለው ትልቅ ከተማ ነበረች። ብዙ ምሽጎችና ብዙ ህንጻዎች ያሉባት፣ ብዙ መዛሪ አትክልት ቦታ ተምሮች ያሉባት፣ በሺ የሚቆጠሩ የተምር እግሮች ነበሩ ይባላል። የተምር ዛፎች። 80 ميلا من المدينة ትርቃለች ያሉ 80 ሚል በኪሎ ሜትር ወደ 150 አካባቢ ኪሎ ሜትር ይሆናል ይላሉ። ጂኦግራፊ አቀማመጧ ደግሞ في جهة الشمال ከመዲና ወደ ሰሜን ማለት ወደ ሻም አካባቢ ማለት ነው። ወደ ሻም በሚያሰደው በኩል። وهي الآن ሰውየው ይህን ኪታብ ሲጽፉ ምን ይላሉ? قرية في مناخها بعض الوخامة። አሁን በአሁኑ ሰዓት ግን ቀሪያ መንደር ነች፣ አየሯ ብዙ የማይስማማ አየር ያለባት ቀሪያ ናት ይላል። ሰበቡ الغزوة የዘመቻው ምክንያት። ولما اطمأن رسول الله صلى الله عليه وسلم من أقوى أجنحة الأحزاب الثلاثة ሶስት አሕዛቦች አሉ ብለናል። ቁረይሽና የሁድ፣ ሌሎች ደግሞ እነ ገጠፋንና እነ አዕራብ እነሱ አሉ። ከነሱ ግን ዋናው አለቃው መሪው ማን ነው? ቁረይሽ። ከቁረይሾች የተረጋጉ ጊዜ ሱልሕ ስላረጉ ነው የሚለው። وأمن منه تماما بعد صلح الحديبية أراد أن يحاسب الجناحين الباقيين اليهود وقبائل نجد حتى يتم الأمن والسلام ويسود الهدوء في المنطقة ويفرغ المسلمون من الصراع الدامي المتواصل إلى تبليغ رسالة الله والدعوة إليه። እንግዲህ ከዋናው ከትልቁ ጥላት ረሱሉ عليه الصلاة والسلام በስምምነቱ መሰረት እጥሚናን እርካታ ያገኙ ጊዜ እነዚህን መለስተኛ ሁለት ጥላቶች ምን ማድረግ ፈለጉ? ሊተሳሰቧቸው ፈለጉ። በፊት ያልተሳሰቡት አልአህም ፈልአህም ስለሚሰራ መጀመሪያ የቁረይሽ ሁኔታ መታወቅ አለበት። ወይ አሸንፋ ወይ ተቸንፋ ወይ ስምምነት አርጋ የመረጠችው ስምምነቱን ነው። መቸነፍ አልመረጠችም። ማሸነፍም አልቻለች። ማሸነፍ ተተመና ካነት ተተመና አልቻለችም። ስምምነቱን መረጡ። ስምምነት ሲያደርጉ ሁለቱን ጥላቶች መተሳሰብ ፈለጉ ይላል። ولما كانت خيبر هي وكرة الدس والتآمر ومركز الاستفزازات العسكرية። ኸይበር እንግዲህ የይሁዶቹ ሀገር በሙስሊሞች ዙሪያ ያለ ተንኮልና ደባ የሚካሄድባት ቦታ ስለነበረችና ወታደራዊም አንዳንድ ጊዜ እርምጃዎች የሚካሄደው ከሷ ስለነበረ ومعدن التحرشات وإثارة الحروب كانت هي الجديرة بالتفات المسلمين أولا። ይህ ሁሉ ተንኮል ስለነበረ ኸይበር ላይ መጀመሪያ ከገጠፋንና ከአዕራብ ጀምሮ መጀመሪያ ቅድመ መተሳሰብ ያለው ኸይበር ጋር መሆኑን ተገቢ ስለነበረ ይህንን ሊመርጡ ነው ረሱሉ عليه الصلاة والسلام። أما كون خيبر بهذه الصفة በጣም ለተአሙር የተዘጋጁና ለወታደራዊ እንቅስቃሴም በጣም የተመቻቸ ለመሆኑ فلا ننسى ይላል፣ ያሳለፍነውን መርሳት የለብን። أن أهل خيبر هم الذين حزبوا الأحزاب ضد المسلمين ሙስሊሞችን እንዲዋጉ ያከማቹት ጥላቶችን አህሉ ኸይበር መሆናቸውን አንዘነጋም ይላል። አሳልፈናል። እንግዲህ አሕዛብ ወደ ስንት ሺህ ጦር ሰራዊት ተዘጋጅቶ የመጣው በማን ሳቢያ ነው ብለናል? በይሁዶች ሳቢያ። وآثار بني قريظة على الغدر والخيانة በኑ ቁረይዛችም ስምምነት ፈርመው ሲያበቃ ረሱሉ ጋር عليه الصلاة والسلام እንዲከዱና እንዳፈነግጡ የገፋፏቸው አህሉ ኸይበር መሆናቸውን አንረሳም ይላል። ثم أخذوا في الاتصالات بالمنافقين الطابور الخامس في المجتمع الإسلامي ይህን ሁሉ አሳልፈናል። وبغطفان وأعراب البادية በእነሱም اتصالን ቀጠሉ። الجناح الثالث من الأحزاب ሶስተኛው እሱ ስለሆነ وكانوا هم أنفسهم يتهيئون للقتال ይህንን ማድረጋቸው ተሕሪሽ አልአሕዛብ አልበቃቸው ብሎ ሙናፊቆችንም ገጠፋንንም ማንቀሳቀስና መገፋፋት አልበቃቸው ብሎ ራሳቸውም ሙስሊሞችን ለመጋደል እየተዘጋጁ ነበረ ይላል። فألقوا المسلمين بإجراءاتهم هذه في محن متواصلة ይህን በማድረጋቸው ሙስሊሞችን ተከታታይ የሆነ ሙከራና ፈተና መካከል ጣሏቸው ይላል። حتى وضعوا خطة لاغتيال النبي صلى الله عليه وسلم ረሱሉን عليه الصلاة والسلام ለመግደልም ያካሄዱት ሴራ ነበራቸው ይላል። وإزاء ذلك በዚህ ሁሉ አቅጣጫ اضطر المسلمون إلى بعوث متواصلة ተከታታይ ልኡክ ወደ መላክ ተገደዱ ይላል። وإلى الفتك برأس هؤلاء المتآمرين በእነሱን አለቃዎችንም ለመግደል ተገደዱ አሳልፈ ነው። مثل سلام بن أبي الحقيق وأسير بن زارم እነሱ እነ ከዕብ ብኑ አልአሽረፍ ሌሎችም ብዙ አሳልፈናል። እነሱ እንዲገደሉ የሆኑት በስራቸው ሳቢያ ነው ይላል። ولكن الواجب على المسلمين إزاء هؤلاء اليهود كان أكبر من ذلك። አንዳንድ ግለሰቦች መገደላቸው በቂ አልነበረም። ከሙስሊሞች የሚጠበቀው በሙስሊሞች በይሁዶች ተንኮል የተነሳ ከዛ የበለጠ ጦርነት ይጠበቅባቸው ስለነበረ وإنما أبطأوا في القيام بهذا الواجب لأن قوة أكبر وأقوى وألد وأعند منهم وهي قريش كانت مجابهة للمسلمين። እንግዲህ እስካሁን ኸይበር እንዴት ዘመቻ አልተከፈተባትም ቢባል ከይሁዶች የበለጠ ትልቅ ጠላት ስለነበረ የዛን ጠላት መሲር ለማወቅ ነበር እስካሁን ሲጠባበቁ የነበሩት ይላል። فلما انتهت هذه المجابهة مجابهة المسلمين مع قريش ያለቀች ጊዜ ማለት ነው በስምምነቱ صفى الجو لمحاسبة هؤلاء المجرمين واقترب لهم يوم الحساب። ጀው ጠራ አየሩ እኒህን አማጽያንና እኒህን ጥላቶች ለመተሳሰብ የሚተሳሰቡበት ቀን ስለደረሰላቸው አሁን ረሱሉ عليه الصلاة والسلام ሊተሳሰቧቸው ወሰኑ ይላል። الخروج إلى خيبر ወደ ኸይበር እንዴት ነው የወጡት ረሱሉ عليه الصلاة والسلام ለሚለው قال ابن إسحاق صاحب السيرة أقام رسول الله صلى الله عليه وسلم بالمدينة መዲና ረሱሉ عليه الصلاة والسلام ተቀመጡ ይላል። حين رجع من الحديبية ذا الحجة وبعض المحرم። እንግዲህ ዙልቀዒዳ ላይ ነው ብለናል። ሁደይቢያ የጨረሰው ሲሄዱም ሲመጡም ዙልቀዒዳ አለቀ። ወደ መዲና ተመልሰው ዙልሒጃ ሙሉውን ተቀመጡ። ከሙሐረም የተወሰነ ተቀመጡና ثم خرج في بقية المحرم إلى خيبر በቀሩት ቀናቶች ከሙሐረም ሰባተኛው ዓመት ላይ ወደ ኸይበር ወጡ ይላሉ እብኑ ኢስሐቅ في السيرة። قال المفسرون إن خيبر كانت وعدا وعدها الله تعالى بقوله الله سبحانه وتعالى ቃል የገባላቸው ለሙስሊሙ ለረሱሉ عليه الصلاة والسلام እና ለሰሃቦች ቃል የገባላቸው ቃል ኪዳን ነበረች። ምን በማለት وعدكم الله مغانم كثيرة تأخذونها አላህ Subhanahu Wa Ta'ala ቃል ተስፋ ገብቶላችኋል ብዙ ምርኮ ገንዘቦች እናንተ የምትይዟት በማለት ሙፈሲሮች የፈሰሩት ይሄንን ኸይበርን ነው ብለው ፈስረዋል ይላል። فعجل لكم هذه حديبيان يعني صلح الحديبية وبالمغانم الكثيرة خيبر። ሙፈሲሮች ይሄን ነው የፈሰሩት። ብዙ መጋኒሞች የምርኮ ገንዘቦች አላህ ቃል ገብቶላችኋል ታገኟታላችሁ ነው። አሁን ግን ይችን አቻኮለላችሁ ማለት ሱልሐል ሁደይቢያን ብለው ሙፈሲሮች ፈስረዋል ይላል። عدد الجيش الإسلامي ቁጥራቸው ሰሃቦች ስንት ነበር ወደ ኸይበር ሲወጡ? ولما كان المنافقون وضعفاء الإيمان تخلفوا عن رسول الله صلى الله عليه وسلم في غزوة الحديبية أمر الله تعالى نبيه صلى الله عليه وسلم فيهم قائلا። እንግዲህ ሁደይቢያ እንደሚሄዱ ለዑምራ ረሱሉ عليه الصلاة والسلام አስተጋብተው ነበረ። ብዙዎቹ እንግዲህ አንሄድም ሸገለትና አምዋሉና ወአህሉና እያሉ ብዙ የቀሩ አሉ ብለናል። ሙናፊቆችም እንደገና አዕራቦችም እምነታቸው ደካሞች አልሄዱም ነበር ሁደይቢያ ላይ። ሱረቱል ፈትህ ላይ ብዙ አንቀጾች አንበን አሳልፈናል ካሁን በፊት። እና አሁን ሁደይቢያ አልፎ ወደ ኸይበር እንደሚሄዱ ሲያስቡ አላሁ Subhanahu Wa Ta'ala ይሄንን አንቀጽ አወረደ። ሰየቁሉ المخلفون ሁደይቢያ ሳይሄዱ የቀሩት ሰዎች ሳይሉ አይቀሩ إذا انطلقتم إلى مغانم لتأخذوها ወደ ምርኮ ልትይዟት ስትሄዱ ذرونا نتبعكم ተውን እንከተላችሁ ሳይሏችሁ አይቀሩም። يريدون أن يبدلوا كلام الله ይህም በማለት የአላህን ቃል መቀየር ፈልገው ይላል። قل لن تتبعونا መከተል አትችሉም በላቸው። كذلكم قال الله من قبل አላህ Subhanahu Wa Ta'ala ካሁን በፊት ስለተናገረ እንደዚህ እንደምትሉ ስላሳወቀን እኛን አትከተሉም ብለህ ነገራቸው ይላል። فسيقولون بل تحسدوننا ተመቅኝታችሁን ነው ብለው ሳይሉ አይቀሩ። بل كانوا لا يفقهون إلا قليلا የማያውቁ ስለሆኑ ነው ይሄንን የሚሉት ብሎ አላሁ Subhanahu Wa Ta'ala ይሄን እንዲናገሩ ረሱሉን عليه الصلاة والسلام አዘዛቸው። ሁደይቢያ ላይ ይሄን ማዘዙ እንግዲህ ወደ ኸይበር ሲሄዱ ይሄን እንዲሉ። فلما أراد رسول الله صلى الله عليه وسلم الخروج إلى خيبر ወደ ኸይበር መሄድ መውጣት ሲያስቡ أعلن ألا يخرج معه إلا راغب في الجهاد ምርኮ ገንዘብ ፈልጎ የሚሄድ እኔ ጋር እንዳይሄድ ጂሃድ في سبيل الله የፈለገ ብቻ እንጂ ሌላ ሰው እኔን እንዳይከተለኝ ብለው አወጁ ይላል። فلم يخرج إلا أصحاب الشجرة وهم 1400። እንግዲህ ሁለት ቀውል አለ ብለናል። ሶስተኛም ይዘክሩ ይሆናል። ወይ 1400 ናቸው ወይ 1500። ስለዚህ አልሙሂም ከ1400 ይጨምራሉ። ጭማሪውን 100 ሙሉ ብሎ የሚያስበው 1500 ነው ይላል ብለናል። ከስሩን የማያስብ 1400 ነው ይላሉ ብለናል። ስለዚህ አደዱ አልጀይሽ الاسላሚ ስላለ ወደ ኸይበር ሲወጡ ስንት ነበሩ እንላለን? 1400። واستعمل على المدينة سباع بن عرفطة الغفاري خليفة ያረጉት على المدينة ወደ ኸይበር ሲወጡ ሲባዕ ብን ዑርፉጣ አልጊፋሪ ብዙ ጊዜ استخلاف ያረጉት ነበር ይሄን ሰውዬ ይባላል። ሶሒሁ እሱ ነው። ሌላም ሪዋያ ይኖር። وقال ابن إسحاق نميلة بن عبد الله الليثي እሳቸው ኑመይላን ነው ወደ ኸይበር ሲሄዱ የተኩት من بني ليث እሱ ነው ይላሉ። والأول أصح عند المحققين ሙሐቂቆች ዘንድ ኑመይላ ሳይሆን ሲባዕ ብኑ ዑርፉጣ ነው የሚለው አصح እሱ ነው ይላል። ፈትሑል ባሪንና ዛዱል ማዓድን ማየት ትችላለህ ይላል። ፈትሑል ባሪ 7ኛ ሙጀለድ 465ኛ ገጽ፣ ዛዱል ማዓድ 2ኛ ሙጀለድ 123 ገጽ ማየት ትችላለህ ይላል። ስለዚህ ሲባዕ ብኑ ዑርፉጣ ነው የተተካው። وبعد خروجه صلى الله عليه وسلم ረሱሉ عليه الصلاة والسلام ወደ ኸይበር ከወጡ በኋላ قدم أبو بكر المدينة مسلما። አቡ በክር እንግዲህ አቡ ሁረይራ በዛ ሰዓት ነው የገቡት። قدم أبو هريرة አቡ በክር ነው ያልነው። አቡ ሁረይራ المدينة مسلما الدوسي እንግዲህ እሳቸው سبقكم الغلام الدوسي ብለው أو سبقكما ብለዋል ይላሉ። طيب ሁለት ሱሐቦች ጋር ሆነው አቡ ሁረይራ ረሱሉ ባሉበት ሰዓት ዱዓ አርጉ አሉ ረሱሉ عليه الصلاة والسلام። ዱዓ አረጉ፣ አመነ ረሱሉላህ صلى الله عليه وسلم። ያኛውም ዱዓ አረገ፣ አሚን አሉ ረሱሉም عليه الصلاة والسلام። መጨረሻ ላይ ዱዓ አረጉና أسألك علما لا ينسى ብለው ጨመሩ። ማን ነው ስማቸው? አቡ ሁረይራ። አሚን አሉ ረሱሉ عليه الصلاة والسلام። ረሱሉ አሚን ካሉ እንግዲህ ያው የረሱል ዱዓ ነው፣ አሚን ዱዓ ነው ተብሏል፣ ይደርሳል። እንደዛ ሲሉ እኛም እንፈልጋለን علما لا ينسى ሲሉ سبقكما الغلام الدوسي። ስለዚህ من قبيلة دوس ናቸው። እሳቸው ሰልመው ወደ መዲና መጡ። ረሱሉ عليه الصلاة والسلام ወደ ኸይበር ከወጡ በኋላ فوافى سباع بن عرفطة في صلاة الصبح መዲና ሲገቡ صلاة الصبح ላይ ሲባዕ ብን ዑርፉጣን አገኙ አቡ ሁረይራ። فلما فرغ من صلاته ሰግዶ ሲጨርሱ أتى سباعا فزوده መጡና እኔ ወደ ረሱሉ ነው عليه الصلاة والسلام ሂጅራ ያረኩት፣ ረሱሉ አሁን ወደ ኸይበር ሄደዋል ተብያለሁ፣ ተመንገድ ነው የመጣሁት፣ ምንም የለኝም፣ ረሱሉ ዘንድ عليه الصلاة والسلام መድረሻ ያስፈልገኛል አሉ። አቡ ሁረይራ ስንቅ ተሰጣቸው። فزوده ማለት أعطاه زادا። استخلاف የሚደረገውም ለዛው ነው። ያሸበብ ረሱሉ عليه الصلاة والسلام ሙሕታጅ ሲመጣቸው ይሰጣሉ። ተውጂህ የሚፈልግ ሰው ሲመጣ ተውጂህ ያደርጉታል። ሲባዕ ብኑ ዑርፉጣም የተተካው ረሱሉ عليه الصلاة والسلام የሚሰሩትን ሊሰራ ስለሆነ ዛድ ሰጡና ለአቡ ሁረይራ ላኳቸው። حتى قدم على رسول الله صلى الله عليه وسلم እዛ ኸይበር ደረሱ። وكلم المسلمين فأشركوه أصحابه في سهمانهم። እንግዲህ ረሱሉ عليه الصلاة والسلام እዛ ኸይበር ናቸው። ያው አቡ ሁረይራ ወንድማችሁ ሰልሞ መጥቷል፣ ጓደኞችም አሉት። እናንተ የምርኮ ገንዘብ አግኝታችኋል፣ ብናካፍላቸው ምን ይመስላችኋል? መጀመሪያ ዘመቻው ላይ አልተሳተፉም ብላችሁ ቅር ይላችኋል፣ ወላ ብንሰጣቸው እንዴት ነው ሲሉ ወንድሞቻችን ናቸው ይካፈሉ አሉ እነሱ። ስለዚህ ለአቡ ሁረይራና ለባልደረቦቻቸው ሚን ሱህማኒ ኸይበር ተደርጎላቸዋል።
አሁን በሚለው ቂሷ ሸባብ ሌላ ቦታ ላይ አልተደረገላቸውም የሚል ልትቀራ ትችላለህ። እዛ ላይ ተርጂህ ወይ ጀምዕ ያስፈልጋል። اتصال المنافقين باليهود እንግዲህ ሙናፊቆችና ይሁዶች አላቸው ግንኙነት። እዚህ ኸይበር ላይም ግንኙነት ፈጥረው ነበረ እርስ በርሳቸው እየተመካከሩ ማለት ነው። وقد قام المنافقون يعملون لليهود ሙናፊቆች እነ ኢብኑ ኡበይ ያሉ እነሱ ለይሁዶች ጥቅም ያገለግሉ ጀመር ይላል። فقد أرسل رأس المنافقين عبد الله بن أبي إلى يهود خيبر ወደ ኸይበር ይሁዶች ምን የሚላከ إن محمدا صلى الله عليه وسلم قصد قصدكم ወደ እናንተ አቅጣጫ አስቧል መምጣት ነው የሚላቸው። ቀስድ እንግዲህ ጀሃተኩም ወተወጀሃ ኢለይኩም ወደ እናንተ መጥቷል አሉ ዞሯል። ፈኹዙ ሒድረኩም ተጠንቀቁ፣ ጥንቃቄያችሁን ያዙ። ወላ ተኻፉ ሚንሁ ባይሆን ይህን ስላችሁ ደግሞ ከሙሐመድ እንዳትፈሩ ነው የሚላቸው። ፈኢነ ዐደደኩም ወዑደተኩም ከሲራ የእናንተ ቁጥራችሁም ዝግጅታችሁም ብዙ ስለሆነ እንዳትፈሩ የሚል ላከላቸው። ወቀውሙ ሙሐመድን ሰለላሁ ዐለይሂ ወሰለም ሽርዚመቱን ቀሊሉነ ዑዘሉን። ሽርዚማ ማለት በጣም ኢሚንቶች ትንሾች ናቸው። ቀሊሉነ ተውኪድ ነው። ዑዘሉን ማለት ደግሞ ኮሌ እንላለን እኛ ሸባብ። ዑዘል ማለት ጦር መሳሪያ ያልያዘ ሰው፣ ክላሽ የሌለው፣ ይሄ መከላከያውም የጦር መሳሪያ መከላከያ የሌለው አዕዘል ይባላል። አንዱ ዑዘል ለጀማዓዎቹ ለብዙዎቹ መሳሪያ የላቸውም ነው የሚለው። ላ ሲላሃ ማዓሁም ሲፈስረው ኢላ ቀሊሉን ትንሽ መሳሪያ ነው ያላቸው ብሎ ይህንን ጻፈ። ፈለማ ዓሊመ ዛሊከ አህሉ ኸይበር ይህንን ሲያረጋግጡና ሲያውቁ የሁዶች አርሰሉ ኪናነተ እብነ አቢል ሑቀይቂ ወሀውዘተ እብነ ቀይስን ኢላ ገጠፋነ የስተሚዱነሁም። ይሄ ኪናና የንተ ኡሙል ሙእሚኒን ባል ነበረ፣ ተገሏል እዚሁ ኸይበር ላይ። ኪናና እብኑ አቢል ሑቀይቅ ኸይበር ላይ ማናት ተማርካ ለረሱል ሆነች ምንለው ሸባ ሶፊያ ቢንቱ ሑየይ ብን አኽጡ የሷ ባል ተገሏል። እሱንና ሀውዛ ብኑ ቀይስ የተሰኙ ሁለት ሰዎች መርጠው إلى غطفان ወደ ገጠፋን ላኳቸው። يستمدونهم ማለት እርዳታ ፈልገው ከነሱ لأنهم كانوا حلفاء يهود خيبر ገጠፋኖች ያው ኸይበር የሚኖሩት የሁዶች ጋር ስምምነት ስለነበራቸው ይሄው መከራ ሊያጋጥመን ነው፣ መሐመድ ሊዘምተን ነው አሉ፣ አግዙን በማለት ሁለት ሰዎች ላኩ። ومظاهرين لهم على المسلمين ነበሩ፣ በሙስሊሞች ላይ የሁዶችን ያግዙ ነበር በፊት ገጠፋን። وشرطوا لهم نصف ثمار خيبر إنهم غلبوا المسلمين እኛም እናንተም ተባብረን ሙስሊሞችን ካቸነፍ ድል ለኛ ከሆነ ኸይበር ከሚገኘው ተምር ግማሹ የእናንተ ነው ብለው ይህን አደረጉላቸው ለገጠፋኖች። በዛ እንግዲህ ተስማምተው ወጥተው ነበር። ምን እንዳደረጉ እዚሁ ላይ ይመጣል ኢንሻአላህ። الطريق إلى خيبر ወደ ኸይበር በምን አይነት መልኩ ተንቀሳቀሱ ለሚለው وسلك رسول الله صلى الله عليه وسلم ረሱሉ ገቡ في اتجاهه نحو خيبر جبل عصرة بالكسر عصر وقيل بالتحريك عصرም ይባላል አሉ። ጎራ ተራራ አለ፣ ትንሽ ተራራ፣ በዛ ዑሰር ወይ ዑስር ይባላል። እሱን ነው በሱ አካባቢ ነው የሄዱት ይላል። ثم على الصهباء በሚባል ቦታ ثم نزل على واد يقال له الرجيع በዛ በዑስር አረጉና በሶህባ አድርገው ረጂዕ የሚባል ሸለቆ አለ፣ ወደዛ ወረዱ ይላል። وكان بينه وبين غطفان مسيرة يوم وليلة ይሄ አልረጂዕ የሚባለው ሸለቆ ወይም ወንዝ ከገጠፋን ካሉበት ቦታና ከዚህ ሸለቆ መካከል የአንድ ቀን መንገድ ነበረው ይላሉ። فتهيأت غطفان ተዘጋጁና وتوجهوا إلى خيبر لإمداد اليهود በስምምነታቸው መሰረት የኸይበር ተምር ግማሹ አላችሁ ተብለዋል። ካቸነፉ ተዘጋጁና የሁዶችን ለማገዝ ተንቀሳቀሱ ነው የሚለው። فلما كانوا ببعض الطريق ወደ ኸይበር እየመጡ መንገድ ግማሽ ሲያረጉ سمعوا من خلفهم حسا ولغطا ከኋላቸው የሆነ ጫጫታና የሆነ ኮቲ ሰሙ ገጠፋኖች ይላል። فظنوا أن المسلمين أغاروا على أهلهم وأموالهم فرجعوا ሙስሊሞች ኸይበርን ትተው ወደኛ ልጆችና ሚስቶች ሂደው ወረዋል ብለው ጠረጠሩና ወደ አገራቸው ተመለሱ ከመንገድ ይላል። وخلوا بين رسول الله صلى الله عليه وسلم وبين خيبر ምን አገባን እኛ በራሳችን በልጆቻችንና በንብረቶቻችን ላይ ፈርተናል ብለው ልጆችና ንብረቶቻችን ብንጠብቅ ይሻለናል ብለው ወደ ሀገራቸው ተመለሱ። የሁዱ ኸይበርን ታዋቸው ነው የሚለው። ثم دعا رسول الله صلى الله عليه وسلم ከዛ ረሱሉ ጠሩ الدليلين اللذين كانا يسلكان بالجيش ሁለት መሪዎች አሉ፣ መንገድ መሪ ሀገር ማወቅ ያስፈልጋል። ስለዚህ ሁለት ነበሩ እንዲመሩ የተወሰነ፣ እነሱን ጠሯቸው ወደ ኸይበር የሚወስዱ። وكان اسم أحدهما حسيل وكان اسم أحدهما حسيل ይሄን ከረፋው እስም የሚለውን እንነስበዋለን። አንደኛው ሁሰይል ይባላል አሉ። አንደኛውን ስሙን አላመጣውም። ليدلاه على الطريق الأحسن እንግዲህ ብዙ መንገዶች አሉ። ጥሩውን መንገድ እንዲጠቁሟቸውና እንዲመሯቸው ደሊሎቹን ጠሩ ይላል። حتى يدخل خيبر من جهة الشمال أي جهة الشام ኸይበር መግባት የፈለጉት ረሱሉ عليه الصلاة والسلام ከወዲህ ከመዲና ሄደው አይደለም ያሸባብ መግባት የፈለጉት። ምክንያቱም ከመዲና ቢገቡ ወደዛ ያመልጣሉ ይሁዶች። መግባት የፈለጉት ከወዳ ነው። ተጠምጥመው ተጠምዘው በሻምና በኸይበር መካከል መሆን ነው የፈለጉት እሳቸው። ያንን የሚያውቅ ሰው ስለፈለጉ ይህንን ጠሩት ይላል። فيحول بين اليهود وبين طريق فرارهم إلى الشام ለመጋረድ ብለው ወደ ሻም ከማምለጣቸውና ከይሁዶች መካከል ለመጋረድ ብለው በዛ መግባት ነው የፈለጉት። كما يحول بينهم وبين غطفان እንደገና ገጠፋኖችም እንምጣ ቢሉ እንኳን ውሳኔ ቀይረው መምጣት እንዳይችሉ መጋረድ ስለፈለጉ ከሰሜን በኩል ነው ኸይበርን መምጣት የፈለጉት ይላል። እና እነዛ ደሊሎች ሁለቱ ተጠሩ። ጥሩ መንገድ አመላክቱኝ ሲባሉ ቃለ አሐዱሁማ አንደኛው ምን አለ? አና አዱሉከ ያ ረሱላላህ ሰለላሁ ዐለይሂ ወሰለም እኔ ጠቁምሃለሁ፣ አሁን እርሰው እንዳሉት በሚያደርስ መንገድ እኔ እመራለሁ አለ። ፈአቅበለ ሐታ እንተሃ ኢላ መፍረቂ አው መፍሪቂ ጡሩቂ አልሙተዓድድ ይዞ ጀይሹን ይዞ መሄድ ጀመረ ማለት ነው። አቅበለ ማለት መሄድ ጀመረ። ሲሄድ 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 የሚገነጣጠሉ መገነጣጠያዎች ላይ ደረሰ። ብዙ መንገዶች አሉ፣ እዛ ላይ ደረሰ ማለት ነው። እዛ የደረሰ ጊዜ ምን አለ? ወቃለ ያ ረሱላላህ አለ هذه طرق እነዚህ ሁለት ሁሉም መንገዶች ናቸው አላቸው። يمكن الوصول من كل منها الى المقصد መቅሰድም መቅሰድም ይቻላል። ከሁሉም በዚህም ብንሄድ በዚህም ብንሄድ በዚህም ብንሄድ ፈለግንበት ቦታ ኸይበር ከሰሜኑ በኩል ኸይበር መድረስ ይመቸናል እንችላለን አላቸው መሪው ማለት ነው። فأمر أن يسميها لهم واحدا واحدا እስኪ ጥራልኝ አሉ መንገዱ። ይህን ደሊሉን ምንድነው የሚሉት? ጥራልኝ እስኪ የመንገዱን ስም ንገረኝ፣ ማን ማን ይባላሉ መንገዶች ነው የሚሉት። ረሱሉ عليه الصلاة والسلام ተፋኡል الفأل الحسن ይወዳሉ ብለናል። قال اسم واحد منها حزن የኛው መንገድ ማን ይባላል አላቸው? ሐዝን። ሐዝን ጥሩ አይደለም ያሸባ። ሐዝን ማለት ሕዝንም ሊባል ይችላል፣ ላኪን የተሰማው ቢፈትህ ላይ ነው ይላሉ። ትካዜ ማለት ነው። ጥሩ አይደለም። فأبى النبي صلى الله عليه وسلم من سلوكه ሐዝን አልወድም አሉ። ጥሩ አይደለም፣ በእሷ አንሄድም አሉ። እምቢ አሉ። قال اسم الآخر شاش ሁለተኛው ማን ይባላል አላቸው? ሻሽ። ሻሽም ጥሩ አይደለም ያሸባ። ሻሽ ማለት ይሄ ሰውየው ሲቆስል የሚታሰር እዚህ የሚያስሩለት ነገር አለ፣ ነጭ ነገር ቁስል ሲቆስል ማሸጊያ አይታችሁ ከሆነ ዲቶል ምናምን ያደርጉና በሻሽ ያስሩታል። ጥሩ አይደለም ሻሽ። طيب فامتنع منه أيضا قال اسم الآخر حاطب ይሄም حطب ነው፣ ማገዶ ማለት ነው ያጀባ። ይሄም ጥሩ አይደለም። فامتنع منه أيضا አልፈልገውም አሉ። قال حسيل እንግዲህ ሁሰይል የሚባለው ነው እስካሁን እንዲህ እያለ ያለው ደሊሉ። فما بقي إلا واحد እንግዲህ ሶስት ጠርቻለሁ፣ ሶስቱም ካልፈለጉ ወደ ኸይበር የሚያደርስ አንድ መንገድ ብቻ ቀረኝ አለ። አንድ እንጂ አልቀረም ነው። قال عمر ما اسمه ዑመርም እዛ ሆነው ይሰማሉ። ማን ይባላል አሉት። قال መርሐቡ فአል ይወዳሉ يا شباب መርሐብ ሲላቸው فاختار النبي صلى الله عليه وسلم سلوكه መርሐብ ነው ሲሏቸው እኛም የምንፈልገው መርሐብ ነው አሉ። በመርሐብ በሚባለው መንገድ ወደ ኸይበር ቀጠሉ። እንግዲህ እየተሰገደ ስለሆነ ለዛሬ እዚህ ላይ እናቆምና وسوف نواصل إن شاء الله. والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وعلى آله وصحبه.